ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ስላለ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። የ27 ዓመቱ የአያክስ አጥቂ ሰባስቲያን ሃለር ኤርሊንግ ሃላንድ ከዶርትመንድ ከተሰናበተ በኋላ የዶርትመንድን ትኩረት አግኝቷል ተባለ። ቴሌግራፍ እና ቢልድ እንደዘገቡት ሰባስቲያን ሃለር አያክስን ሊለቅ ከጫፍ ደርሷል እና ከቡድኑ የበለጠ እየራቀ ነው። አያክስ ከዶርትመንድ ለሰባስቲያን ሃለር የ33 ሚሊዮን ዩሮ የዝውውር ክፍያ ቀርቦላቸዋል። አያክስ ከሰባስቲያን ሃለር ሽያጭ 38 ሚሊዮን ዩሮ እና ቦነስ እንዲሰጣቸው ጠይቀው እናም በዶርትመንድ እና በሆላንድ ክለብ መካከል ድርድር እየተካሄደ ነው። አጥቂው ራሱ ዝውውሩን ይፈልጋል እና ከፕሪሚየር ሊግ ክለቦች የተሻለ የፋይናንስ አቅርቦት ውድቅ በማድረግም ተዘጋጅቷልም ተብሏል። የሮሜሉ ሉካኩ ወደ ኢንተር የመመለስ ስራ ሂደት ላይ ነው ተባለ። ኢንተሮች የውሰት ክፍያ ፕሮፖዛልን 5 ሚሊዮን እና ተጨማሪ 2 ሚሊዮን ዩሮ በማድረግ ያሻሽላሉ ተብለዋል። የሚቀጥለው ሳምንት ንግግሮች ለማፋጠን ቁልፍ ይሆናሉ። ሁለቱም ወገኖች በቅርብ መፍትሄ መፈለጉም ይጀምራሉ ተብለዋል። ካልቪን ራምሴ ስለ አሌክሳንደር አርኖልድ ይናገራል። እሱ ትልቅ ተጫዋች ነው። እስካሁንም ብዙ ጨዋታዎችን አድርጓል። ጎበዝ ነበር። ያለፈውን የውድድር ዓመት ሙሉ ተመለከትኩ። በሚያጠቃበትና በመሳሰሉት ነገሮች ከኔ ጋር ተመሳሳይ ነው ብዬ አስባለሁ። ሁለታችንም ገና ወጣት ነን፣ ግን እሱ እውነተኛ ተጫዋች ነው ሲል ተናግረዋል። አርሰናል የክረምቱን ዝውውር ዓላማ ምንድን ነው ተባለ። አርሰናል በባለፈው ዓመት አንጻር በክረምቱ የዝውውር መስኮት ከብዙ ተጫዋቾች ጋር ድርድር ማድረጉን ትቶ በዋነኝነት የሚፈልጋቸው ተጫዋቾች አሳውቀዋል። ማይክል አርቴታ ለክለቡ ቦርድ በአጠቃላይ ሰባት ተጫዋቾችን እንደሚፈልግ በዋነኝነት የሚፈልጋቸው ተጫዋቾችም አሳውቀዋል። ማይክል አርቴታ ለክለቡ ቦርድ በአጠቃላይ ሰባት ተጫዋቾችን እንደሚፈልግም እንዲሁ አስታውቀዋል። ክለቡ ግን በዋነኝነት በዋና ቡድን ውስጥ ከ3 እስከ 4 ተጫዋቾች እንደሚያስፈርሙለት ቃል ገብተውለታል። ሌላኛው ከአምናው የተሻለ ደሞዝ ዘንድሮ ለእያንዳንዱ ተጫዋቾች የሚከፈል ገንዘብ ጨምረዋል። አርሰናልን ገንዘብ አወጣጥ ላይ አሁን ከበፊቱ ቆራጥ ሆኗል ተብለዋል። አልተሳካም እንጂ ለቪክቶር ኦስሜን እና ዱሳን ቭላሆቪች ከ60 ሚሊዮን ፓውንድ በላይ ለመክፈል ፈቃደኛ ነበር። አሁን አንድ እንደ እንግሊዝ ሚዲያዎች አርሰናል 215 ሚሊዮን ፓውንድ ለዝውውር በጀት እንዳናገረም ተናግረዋል። ይህ ደግሞ የአርቴታ የሰባት ተጫዋቾች ዝውውርን ያሟላል፣ የተጫዋቹ ሽያጭ ጨምሮ ማለት ነው። አንደኛ ማት ተርነር፣ ተቀያሪ ግብ ጠባቂ ፋቢዮ ቪዬራ፣ አዲስ ታዳጊ ማርኪኒዮስ እንዲሁም ገብርኤል ጄሱስ፣ እንዲሁም አምስተኛ ሊሳንድሮ ማርቲኔዝ፣ ስድስተኛ ቲሊማንስ፣ ሰባተኛ እንዲሁ ራፊኒያ ይገኙበታል። ዋነኞቹ ዝውውሮች እነዚህ ናቸው። ይህ ዝውውር ከተሳካ አርሰናል በእያንዳንዱ ቦታ ላይ ሁለት ተጫዋቾች ይኖሩታል። እነዚህ ዝውውሮች ቢሳኩ የአርሰናል የክረምት የዝውውር መስኮት ላይ የቀጣይ ዓመት ቡድኑን እንዴት ታዩታላችሁ? ማን ዩናይትድ አሁን በዝውውሩ እየሄደበት ያለበት መንገድ ወደ 2013 እንመለስና ስለ አሌክስ ፈርጉሰን ከስልጣን ከለቀቁ በኋላ በእሳቸው ምትክ ዴቪድ ሞይስን ቀጠሩ። ውድድሩም በዛው ዓመት ነበር ስራውን የጀመረው። የዝውውር መስኮቱ ከተከፈተ በኋላ ሞይስ ማንንም ማስፈረም እንደሚፈልግ ለውድድር ቀጥታ ይነግረዋል። ውድድርም እነዚህን ተጫዋቾች ለማስፈረም ሙከራ ያደርጋል። ቲያጎ፣ ፋብሪጋስ እና የመሳሰሉት በርካታ ተጫዋቾች ለሞይስ ለማስፈረም ትንሽ ሙከራ ካደረገ በኋላ እነዚህን ተጫዋቾች በሌላ ክለቦች መነጠቅ ጀመረ። አሁን ተመሳሳይ ነገር እየተራመደ ያለ ይመስላል። ግን እነዚህን ከጀርባ እየተለወጠ ያለ ነገር ለሱ በኋላ ይሄ ግልጽ ነው። ሆዜ ሞሪኖ በአንድ ወቅት መግለጫ ሊያደርግ ወደ ጋዜጠኞች በሚቀርብበት ሰዓት እንዲህ ብለዋል። ምንድነው ውሃ እዚህ የለም እንዴ? ወይስ ለጥር የዝውውር መስኮት በጀት እየቆጠባችሁ ነው? በማለት ቅኔ ያዘል ንግግር አደረጉ። ከስልጣናቸው ለመልቀቅ ትንሽ ጊዜ ሲቀራቸው እንዲህ ብሎ ተናገሩ። አራት ተጫዋቾችን እንዲያስፈርሙልኝ ጠይቄ ነበር። አራቱም አልመጡም። አሁን ላይ ዩናይትድ የመጨረሻ ተስፋው ላይ ነው። ቴንሃግ የመጨረሻ ተስፋችን ነው። ይህን ማመን አለብን። ለውጡም በፍራንክ ራንግኒክ ተጀምረዋል፣ እየተቀጠለ ነው። ዩናይትድ እስከ ቅርብ ጊዜ ድረስ ከእንግሊዝ ፕሪሚየር ሊግ top six ክለቦች sporting director የሌለው ብቸኛ ክለብ ነበር። የ34 ዓመቱ የ25 ዋንጫ ባለቤት የሆነውና በዚህ የውድድር ዓመት ሪያል ማድሪድን የለቀቀው ማርሴሎ ቪዬራ ኤሲ ሚላንን ለመቀላቀል የተቃረበ ይመስላል። ኤሲ ሚላን ለብራዚላዊ ተጫዋች ኮንትራት አቅርቦለታል ሲል ኤኤስ ዘግቧል። የቼልሲ ኢላማ የሆነው ግሌሰን ብሬመር ሴሪያን እንደሚለቅ አስታወቀ። ቼልሲ በዚህ ክረምት ለማስፈረም ካሰቡት ተጫዋቾች ጁሊያን ኩንዴ በተጨማሪ የቶሪኖ የመሃል ስፍራ ተከላካይ ለማስፈረም ይፈልጋሉ። ተጫዋቹም በቀጣይ ቻምፒዮንስ ሊግ እና ለሀገሩ ብራዚል ተሰልፎ መጫወት እንደሚፈልግ ተናግሯል። በቼልሲ ራዳር ውስጥ ጥቂት ስሞች አሉ። ከእነዚህም አንዱ የቶሪኖ ግሌተር ብሬመን ነው። ሙሴ ፊርማውን ካኖረ በኋላ የተናገረው፣ ዝም ብዬ እያወራው ነው እና እዚህ መሆን በእውነት ህልሜ ነው እውን የሆነው። ለአምበርዲ መጫወት ህልሜ ነው እውን ሆኖ ነበር። አሁን በዓለም ላይ ካሉ ትልልቅ ክለቦች አንዱ ውስጥ መሆን ትልቅ ስኬት ነው እና ለደጋፊዎች ያለኝን ለማሳየት ጓጉቻለሁ። በቅድመ ውድድር እንደምገባ ተስፋ አደርጋለሁ። ለክለቡ ሰራተኞች፣ ተጫዋቾች ያለኝን ሁሉ አሳይና ከዚህ የሚሆነውን እናያለን። ብዙ የተጫወቱ ወጣቶች ተጫዋቾች አሉ፣ እንደ ትሬንት አሌክሳንደር አርኖልድ እና ሃቪየር ኤሊየት እንዲሁም ሌሎች ብዙ አሉ። ግልጽ ነው ከዚህ መንገድ አለ። ይህ ደግሞ የመረጥኩት አንዱ ምክንያት ነው። ይህ ግዙፍ ክለብ ብቻ ሳይሆን ለወጣት ተጫዋቾች በመጀመሪያ ቡድን ውስጥ እድሎች ይሰጣል። ስለዚህ በቅድመ ውድድር መምጣት ከቻልኩ ምልክት አስቀምጣለሁ። እንግዲያውስ የመጀመሪያ ቡድን ውስጥ ለመግባት የማልፈልግበት ምንም ምክንያት የለኝም ሲል ተናግረዋል። ሊዲያ ታፈሰ በሞሮኮ አስተናጋጅነት በሚካሄደው የሴቶች አፍሪካ ዋንጫ ላይ እንዲዳኙ ከተመረጡ ዳኞች ዝርዝር ውስጥ ተካታለች ተባለ። ከዚህ ቀደም የሴቶች የአፍሪካ ዋንጫ የዓለም ዋንጫን ጨምሮ በበርካታ ውድድሮች ላይ ተመርጣ በብቃት ስትጫወት የነበረችው ዓለም አቀፍ ዳኛዋ ሊዲያ ታፈሰ ካፍ ይፋ ባደረገው ዝውውር በሞሮኮ አስተናጋጅነት ከሰኔ 25 ጀምሮ በሚካሄደው የሴቶች አፍሪካ ዋንጫ ላይ በመሀል ዳኝነት ከተመረጡ 16 ዳኞች መካከል አንዷ መሆን ችላለች። ካፍ 16 ዋናና 16 ረዳት ዳኞችን የመረጠ ሲሆን ለVAR ዳኞች ደግሞ 8 ዳኞች መመደቡን አስታውቋል። የካፍ ዳኝነት ዳይሬክተር ኤዲ ማይሌት ከውድድሩ 5 ቀን ቀደም ብሎ የሚሰጥ የቅድመ ዝግጅት ኮርስ እንዳዘጋጀም ገልጸዋል። ፍሬንክ ዲዮንግ ወደ ዩናይትድ። ባርሴሎና ለማንቸስተር ዩናይትድ ለፍሬንክ ዲዮንግ 85 ሚሊዮን ዩሮ ዋጋ እንደሚፈልግ በድጋሚ አሳውቀዋል። ከመጀመሪያው ከተጠየቀው ዋጋ ምንም አይነት ቅናሽ የለውም። ማንቸስተር ዩናይትድ በክረምቱ ለፍሬንክ ዲዮንግ ለማስፈረም የሚፈልገውን ብቸኛ ክለብ ነው። ፍሬንክ ዲዮንግ ወደ ማንቸስተር ዩናይትድ እንደሚመጣ ዴቪስ ኦስታይን ዘግበዋል። ማንቸስተር ዩናይትድ ባርሴሎና ከዲዮንግ ዝውውር ለማግኘት ከሚፈልገው 85 ሚሊዮን ዩሮ ከ10 እስከ 15 ሚሊዮን ዩሮ ያነሰ ገንዘብ ነው ያቀረበው። የ25 ዓመቱ ተጫዋች ከቀድሞ አሰልጣኝ ኤሪክ ቴንሃግ ጋር ለመገናኘት ክፍት ነው እና ደሞዝ ችግር ይሆናል ተብሎ አይጠበቅም። ኤሪክ ቴንሃግ በፍራንክ ዲዮንግ ዝውውር ፍጥነት ትንሽ ቅር ተሰኝቷል፣ ግን የቀይ ሰይጣኖቹን የበጀት ሁኔታ ተረድቷል። ማንቸስተር ዩናይትድ አሁንም ተጫዋቹን በመጪዎቹ ሳምንታት ያስፈርማል ተብሎም ይጠበቃል ተብሏል። የሊቨርፑል አጥቂ ግብፃዊ ኢንተርናሽናል መሐመድ ሳላህ ከህመም ጋር እየታገለ በሻምፒዮንስ ሊግ ፍጻሜ መጫወቱን የብሔራዊ ቡድን ሐኪም ተናገሩ። የ30 ዓመቱ አጥቂ በኤፍኤ ካፕ ፍጻሜ ቀዮቹ ከምዕራብ ለንደኑ ክለብ ቼልሲ ጋር ሲጫወቱ የብሽሽት ጉዳት ያጋጠመው መሆኑን ተከትሎ ገና በጊዜ ተቀይሮ ለመውጣት መገደዱ የሚታወስ ነው። በፕሪሚየር ሊጉ ሳውዛምፕተን የነበረው ጨዋታ ካለፈ በኋላ በመጨረሻ ቀን መርሃ ግብር ወልቭስን 3-1 ሲረቱ ተቀይሮ በመግባት ኳስና መረብ ማገናኘት ችሎ ነበር። በአፍሪካ ዋንጫ ማጣሪያው ሀገሩን በማስቀደም ከጊኒ በነበረው ጨዋታ ላይ መሰለፍ ቢችልም በማላዊ ቢንጎ ስታዲየም ከኢትዮጵያ ጋር በነበረው ግጥሚያ ላይ ግን ህመሙ የከፋ መሆኑን ተከትሎ መሰለፍ ሳይችል ቀርቷል ሲሉ የፈርዖኖቹ የቡድኑ ሐኪም ተናግረዋል። ሶን ለመጀመሪያ ጊዜ ወደ እንግሊዝ ላደረገው ጉዞ በዚያ ምንም ጓደኛ አልነበሩኝም። እኔ ጋር ምንም ቤተሰብ የለኝም እና ቋንቋውን መናገር አልችልም ነበር። አንድም ቃል አላውቅም። ብቻዬን ነበርኩና ፈራው። ከባድ ነበር። በፖርትማውዝና በብላክበርን ሙከራ አድርጌያለሁ። በእንግዳ ማረፊያ ቤት ውስጥ አስገቡኝ። እኔ ግን ልጅ ነበርኩና ምንም የማውቀው ነገር አልነበረም። ይህ የእንግሊዝ የመጀመሪያ ትዝታዬ ነው እና መጥፎ ነበር ሲል ተናግሯል። የ2022 ዓለም አትሌቲክስ ሻምፒዮና የኢትዮጵያ እጩ አትሌቶች ዛሬ ሰኔ 13 2014 ልምምድ እንደሚጀምሩ ተገለጸ። የ2022 የዓለም አትሌቲክስ ሻምፒዮና በአገረ አሜሪካ ከወርሃ ሐምሌ ጀምሮ በአሜሪካ ኦሪጎን ከተማ ይካሄዳል። ሀገራችን ኢትዮጵያም ከ800 እስከ 10,000 ሜትር ባሉት እርቀቶች በሁሉም ጾታ የምንካፈል ይሆናል። በውድድሩ ላይ ለመሳተፍ ሚኒማ ያሟሉ አትሌቶች ሙሉ ዝርዝር ላይ ከምስሉ ላይ ተያይዘዋል። የአሜሪካ ኦሪጎን የሚካሄደው የዓለም አትሌቲክስ ሻምፒዮና ሐምሌ 8 ጅማሮን አግኝቶ ሐምሌ 17 ፍጻሜውን ያገኛልም ተብለዋል። የናፖሊ አሰልጣኝ ሉቺያኖ ስፓሌቲ እንደተናገሩት ከሆነ ናፖሊ በዝውውር መስኮቱ ካሊዱ ኩሊባሊን የሚሸጥ ከሆነ እርሳቸው ከአሰልጣኝነት ኃላፊነታቸው እንደሚለቁ ለክለቡ ባለስልጣናት አሳውቀዋል ተባለ። ሪቻርድ አርኖልድ ለደጋፊዎቹ ይህንን ግልጽ አድርገዋል። እኔ እዚህ የመጣሁት ጆኤል ግላዘር ለመከላከል አይደለም። እናንተ ተቃዋሚ ደጋፊዎች እሱን ማነጋገር አለባችሁ። ወደዚህ የመጣችሁት ሀሳባችሁን ለማሳወቅ ነው። እኔም ይህንን አከብራለሁ። እናንተ አሁን ያሉትን ባለቤቶች ላትወዷቸው ትችላላችሁ። ይህን እኔ ባልደግፈውም፣ ነገር ግን ደጋፊዎች ቡድኑን ከወዲሁ በቂ ነው።
አርሰናል ራፊኒያ ላይ ፍላጎት እንደማይቀር እና እንደማይቀንስ ትክክለኛ ንግግሮችን እየተናገሩ ይገኛሉ ተባለ። ነገር ግን ወደ እርሱ ዝውውር ከመምጣት በፊት ዮሪ ቴሌማንስ እና ጋብሪኤል ጀሱስ ዝውውሩ መጨረስ ይፈልጋሉ። ከዛም ወደ ራፊኒያ ዝውውር ትኩረት ያደርጋሉ ተብሏል። የራፊኒያ ወኪል አሁን ላይ ባርሴሎና ተጫዋቹን ለማስፈረም የምር እየሰሩ እንደሆነም እርግጠኛ አይደለም። ሌሎች ክለቦች የተጫዋቹን ሁኔታ የሚከታተሉ አሉ። ወኪሉ ዴኮ የባርሳን ነገር አላወቀም። እስካሁን ባለው ሁኔታ ግን አርሰናል ተጫዋቹን ለማስፈረም የተሻለ ደረጃ የሄደው ክለብ እሱ ነው ተብሏል። ሙንዶ ዲፖርቲቮ እንደዘገበው አያክስ ሊሳንድሮ ማርቲኔዝ ወደ አርሰናል እንዲሄድ ወደ መፍቀድ ሀሳብ እየመጡ እንደሆኑ ዘግበዋል። አርሰናል የተሻሻለ 30 ሚሊዮን ፓውንድ እንዳቀረበም ይታወቃል። ነገር ግን ከክለቡ 35 ሚሊዮን ፓውንድ ከቀረበ በኋላ ለአርሰናል ለመሸጥ ፈቃደኛ ናቸውም ተብለዋል። የቀድሞ የማንቸስተር ሲቲ፣ ላዚዮ፣ ሮማ እና ኢንተር ሚላን ተጫዋች ሰርቢያዊ international አሌክሳንደር ኮላሮቭ በ36 ዓመቱ ከእግር ኳስ ዓለም ራሱን ማግለሉን አስታውቋል። ኮላሮቭ ያለፉት ሁለት የውድድር ዘመናት ለሴሪያው ተሳታፊ ክለብ ኢንተር ሚላን እየተጫወተ ማሳለፉም ይታወቃል። በዚህ ወር መጨረሻም በኔራዙሪዎቹ ቤት የነበረውን የኮንትራት ውል ቆይታ ይጠናቀቅ ነበር። የ36 ዓመቱ ተጫዋች በሳንሲሮ ቆይታው በሁሉም ውድድሮች 16 ጨዋታዎችን ብቻ ማድረግ ችሎ ነበር። ኮላሮቭ በማንቸስተር ሲቲ በነበረው ቆይታ ሁለት የፕሪሚየር ሊግ፣ አንድ የኤፍኤ ካፕ እና ሁለት የሊግ ካፕ ክብሮችን ማሳካት ችሎ እንደነበርም አይዘነጋም። ለሰርቢያ ብሔራዊ ቡድን 94 ጨዋታዎችን ማድረግ ችሏል። በቡድኑ ውስጥ ካሉ 11 ተጫዋቾች ውስጥ ካሪም ቤንዜማ በዚህ የውድድር ዘመን ምርጡን ያገኘሁት ይመስለኛል። እሱ በማድሪድ፣ ፈረንሳይ እና በዓለም ዙሪያ ጥሩ ተንቀሳቅሷል። ካሪም የባሎንዶር ሽልማት ለማግኘት ሌላ ምንም ማድረግ የለበትም። ማንቸስተር ሲቲ የተመለከቱ የዝውውር ዜናዎች ስንመለከት ሲቲ የሮድሪጎን ኮንትራት ለማራዘም እያጤኑ ነው። እንዲሁም ከዚህ ክረምት አዲስ አማካኝ ማስፈረማቸው አይቀሬ ነው ተብለዋል። ሲቲዎች የካልቪን ፊሊፕስ ተፈላጊ ናቸው። በሌላ ዜና ማንቸስተር ሲቲዎች ኦሌክሳንደር ዚንቼንኮ እንዲለቁ ተዘጋጅተዋል። ሲቲዎች በቅርቡ ለማርክ ኩኩሬላ ይፋዊ ጥያቄ ያቀርባሉም ተብለዋል። ኤቨርተኖች ዚንቼንኮን ማስፈረም ከሚፈልጉ ቡድኖች መካከል አንዱ ነው ተብለዋል። ፒኤስጂዎች ፖርቹጋላዊውን የሊል አማካኝ ሬናቶ ሳንቼዝ ማስፈረም እንደሚፈልጉ ከፈረንሳይ የወጡ መረጃዎች ያመላክታሉ። የፒኤስጂ ለ24 ዓመቱ ተጫዋች ዝውውር 20 ሚሊዮን ዩሮ ለመክፈል መዘጋጀታቸውም ታውቋል። የቀድሞ የሊቨርፑል ኮከብ ጅብሪል ሲሴ በዚህ style የሚታወቅ ተጫዋችም ነበረ። ቼልሲ በእርግጠኝነት በዚህ ክረምት ሊያስፈርማቸው ከሚፈልጋቸው ተጫዋቾች ዝርዝር ውስጥ ራሂም ስተርሊንግ አለ። ቶማስ ቱሄል በእንግሊዛዊ ክንፍ መስመር ተጫዋች ትልቅ አድናቆት አለው። ቼልሲዎች የስምምነቱን ሁኔታ እየመረመሩ ነው። እስካሁን በማንሲቲና ቼልሲ መካከል ቀጥተኛ ንግግርም የሆነ የቀረበ ይፋ ጥያቄም የለም ተብለዋል። ካልቪን ራምሴ ስለ ሀገሩ ልጅ ሮበርትሰን ከሱ ብዙ እማራለሁ። በሊቨርፑልና በስኮትላንድ ምክንያት እሱን ብዙ አይቻለሁ። ስለዚህ እሱ ለመማር እሞክራለሁ። እሱ ምርጥ fullback ነው። ወደፊትና ወደ ኋላ በሚሄድበት ጉልበት ማጥቃት ይችላል፣ መከላከል ይችላል። ራምሴ በእርግጠኝነት ወደ ውስጥ ገብቼ እንደዚህ አይነት ተጫዋች ለመማር በጉጉት የምጠብቀው ነገር ይመስለኛል። ግልጽ ነው፣ መከላከል ትንሽ መማር አለብኝ። ከሁለቱ ከትሬንትና ከሮብ መማር እችላለሁ። በጣም ተደስቻለሁ ሲል ተናግረዋል። ካራገር ስለ ማኔ በዚህ ዘመን የምወደው የሊቨርፑል ተጫዋች ሳዲዮ ማኔ በመጨረሻ ለቆ ሊሄድ ነው። ጥሩ ብቃት አለው እና ምንም ጉዳት አይደርስበትም። ብዙ ዋንጫዎችና ግቦች፣ እውነተኛ የሊቨርፑል legend ነው። እናመሰግናለን ማኔ ትላብሏል። ዩናይትድ ዝውውር ላይ ለምን ይዘገያል? እንግዲህ ከዚህ በፊት በሰራነው ስህተት አንድ የተፈጠርነው አስተሳሰብ አለ። ጆን ሙርቶ ከወራት በፊት ተናግሯል። ትናንት ደግሞ ሪቻርድ አርኖልድ ይህንን ጠቅሷል። ዩናይትድ ከዚህ በፊት ለአንድ ተጫዋች ከ50 ሚሊዮን ፓውንድ በላይ ማፍሰስ ልማዱ አድርጎታል። ለማይገባቸው ተጫዋቾች በርካታ ገንዘብ የሚያወጣ ክለብ ነው። ሁለት ሶስት ተጫዋቾች ማምጣት በሚችልበት ገንዘብ አንድ ተጫዋች ላይ ፈሰስ ያደርጋል። ደሞዝም ሲከፍል በጣም የተጋነነ ነው። አሁን የስኬት ጉዞ ላይ በሚገኝ ሲቲና ሊቨርፑል እንኳን ለኮከብ ተጫዋቾቻቸው 300 ሺህ ፓውንድ ሳምንታዊ ክፍያ አይከፍሉም። ዩናይትድ ግን ለአንድ ክለብ ማሊያ መልበስ ለማይገባው ተጫዋች 350 ሺህ በላይ ሳምንታዊ ደሞዝ ሲከፍል ነበር የቆየው። ሊቨርፑል ለሳላ በሳምንት 200 ሺህ ፓውንድ ነው የሚከፍለው። ይህንን ማንሳት ከፈለግኩ በዛን ሰዓት ዩናይትድ ውስጥ በእግር ኳስ እውቅ የሚሰራ አንድም ባለስልጣን አልነበረም። So አሁን ላይ ይህንን ባህል ለመቀየር እየሰሩ ነው። ዩናይትድ ለዲዮንግ የሚገባው ያውቃሉ፣ ባርሴሎናም ያውቃል። በባርሴሎና ደግሞ ዩናይትድን ያውቀዋል። ስንት ብር ከዩናይትድ ማትረፍ እንደሚችልበት ያስባል። ምክንያቱም ድሮ ያስለመደው አስተሳሰብ አለ። እስካሁን የፍሬንክ ዲዮንግ ዝውውር የዘገየ ለዚህ ነው። አብዛኞች ለምን ሌላ ተጫዋች አያስፈልግም ትላላችሁ? እስቲ ይህንን መልሱልኝ። ጆዜ ከአርሰናል ሳንቼዝን አስፈርምልኝ ሳይል ነበር የመጣው። በክለቡ ስካውቶች ይህን ተጫዋች ለአንተ ይሆናል ብለው ነበር ያመጡት። ያ ተጫዋች በዩናይትድ ተሳክቶለታል? ጥያቄ ነው።
ታዲያ አሁን ቴንሃግ ቡድኔን ዲዮንግ ላይ ነው መመስረት የምፈልገው ካለ ዩናይትድ ለምን ከዲዮንግ ዝውውር ይወጣል? ግንባር ላይ እስካሁን ድረስ ቴንሃግ የሚፈልገው ለታክቲክ የሚስማማውን ተጫዋች እንደሚፈልግ ግድ ይላል። ቦርዱ ብቻ ሳይሆን እኛ ደጋፊዎች በመታገስ ቴንሃግ ላይ ፍላጎት መደገፍ አለብን ሲሉም ተናግረዋል። ለምን ታዲያ ብር አውጥቶ ዲዮንግን ያስፈርመዋል? ከላይ እንዳልነው ግንባታ የሚጀመረው ድሮ ያስያዝናቸው አመለካከቶች እንዲቀሩ በማድረግ ነው። ባርሳ በተቻለው መጠን ከዩናይትድ ማትረፍ ይፈልጋል። ዩናይትዶችም ደግሞ የድሮ አመለካከት ላይ እንደሌለው ለማሳየት ነው ጥረቱ። እስከ መጨረሻ ሰዓት ድረስ ይደራደራል። ነገር ግን ዲዮንግን 100% እንደሚያስፈርመው እርግጠኛ መሆንም ችሏል። አጫጭር ስፖርታዊ መረጃዎች ስንመለከት የፖርቶ አማካኝ ፋቢዮ ቪዬራ ዝውውር ካጠናቀቀ በኋላ የሰሜን ለንደኑ ክለብ አርሰናል በቀጣይ የሌስተር ሲቲውን አማካኝ ዩሪ ቴሌማንስና የማን ሲቲውን አጥቂ ጋብሪኤል ጀሱስን ዝውውር ለመፈጸም እንቅስቃሴውን አጠናክሮ መቀጠሉ ይፋ አድርጓል። የካታሎኑ ክለብ ባርሴሎና ሆላንዳዊን international አማካኝ ፍራንክ ዲዮንግ ለማንቸስተር ዩናይትድ ለመሸጥ መቃረቡ ይፋ ተደርጓል። ብሉግራናዎቹ ለአማካኙ የጠየቁትን ከ100 ሚሊዮን ዩሮ ያላነሰ የዝውውር ሂሳብ የመቀነስ ፍላጎት አሳይተዋል ተብለዋል። የፍሬንች ሊግ ዋን የቀጣይ የውድድር ዘመን ሙሉ መርሃ ግብር ይፋ ተደርጓል። የተጠናቀቀው የውድድር ዘመን የሊጉ ዋን ባለ ክብር ፓሪስ ሴን ጀርሜን በመክፈቻ ጨዋታ ከክሌርሞን ፉት ጋር እንደሚጫወትም ተረጋግጧል። የቤልጅየም ብሔራዊ ቡድን አሰልጣኝ ሮቤርቶ ማርቲኔስ የሪያል ማድሪድ ደጋፊዎች በቀጣይ የውድድር ዘመን የተለየውን ኤዴን ሃዛርድ እንደሚመለከቱ ተናግረዋል። ሃዛርድ ከቼልሲ የስፔኑ ታላቅ ክለብ ከተቀላቀለ በኋላ በጉዳት ምክንያት በሚገባ መልኩ ግልጋሎት መስጠት አለመቻሉ የሚታወስ ነው። ሊድስ ዩናይትድ የባየር ሙኒኩን የተከላካይ አማካኝ ማርክ ሮካን በ10 ሚሊዮን ፓውንድ ማስፈረሙን አስታውቋል። ተጫዋቹ በፕሪሚየር ሊጉ አዲስ ፈተና መዘጋጀቱም ከፊርማ ማኖር ስነ ስርዓት በኋላ አስታውቋል። የስፔኑ ታላቅ ክለብ ሪያል ማድሪድ በቅርቡ ለማንሲቲ ፊርማውን ያኖረው ኖርዌያዊ international አጥቂ ኤርሊንግ ብራውት ሃላንድ በኢቲሃድ ክለብ የተለጠፈበትን 150 ሚሊዮን ፓውንድ የውል ማፍረሻ ዋጋ በ2024 ሲጠናቀቅ ሊወስደው እንደሚፈልግም ለክለቡ ቅርብ የሆነ የሚነገርለት የወሬ ምንጭም አስነብቧል። የብራይተን ሆቭ አልቢዮን የግራ መስመር ተከላካይ ኩኩሬላን ለማስፈረም እንቅስቃሴ የጀመረው ማን ሲቲ ዩክሬናዊን international አሌክሳንደር ዚንቼንኮን ለመሸጥ መዘጋጀቱ ይፋ ተደርጓል። ብራይተን ለኩኩሬላ ዝውውር ከ50 ሚሊዮን ፓውንድ በታች የዝውውር ሂሳብ እንደማይቀበልም አስታውቆ ተናግሯል። ሳዲዮ ማኔ የፊታችን ሮብ እንደ አዲስ የባየር ሙኒክ ተጫዋች በአሊያንዝ አሬና ከደጋፊዎች ጋር ይተዋወቃል ተባለ። አርሰናሎች ለሊሳንድሮ ማርቲኔዝ ያቀረቡት 25 ሚሊዮን ፓውንድ በአያክስ ውድቅ ከሆነ በኋላ በድጋሚ 5 ሚሊዮን ፓውንድ በመጨመር 30 ሚሊዮን ፓውንድ ለማቅረብ ተዘጋጅተዋል ተብለዋል። ማንቸስተር ዩናይትዶች ለቀጣዮቹ ቀናት ለፍሬንክ ዲዮንግ አዲስ ፕሮፖዛል ለማቅረብ ከውስጥ እየተወያዩ ነው። ከባርሳ ጋር ንግግሮች አሁንም በመካሄድ ላይ ናቸው። አትሌቲኮ ማድሪድ አክሰል ዊትዘልን በነፃ ለማስፈረም እየሰሩ ነው። ተጫዋቹን ከማርሴይ ጋር ንግግር ቢያደርግም ሙሉ ለሙሉ መስማማት አልቻሉም ነበር። አትሌቲኮ በኮንትራቱ ዙሪያ የሚቀሩ ጉዳዮች ላይ ለመስራት እየሞከሩ ነው። ኢንተር ሚላኖች ቀድሞውንም የኤንሪክ ሚኪታሪያንን የሕክምና ምርመራ ለማድረግ በቀጣዮቹ ቀናት ቀጠሮ ይዘዋል። ከዚህም የ2 ዓመት ኮንትራት ያስፈርሙታል። በተጨማሪ ኢንተሮች አንድሬ ኦናናንም ከቀናት በፊት ከአያክስ በነፃ አስፈርመዋል። ከ2017-18 የውድድር ዘመን ጀምሮ በፕሪሚየር ሊጉ በቼልሲ ቤት ውስጥ ከፍጹም ቅጣት ምት ውጪ እንደ ኤደን ሃዛርድ 22 ጎሎች ያስቆጠረ ተጫዋች የለም። ሰላም። ለሰዓቱ ያዝናቸው የስፖርት መረጃዎች ይህን ይመስሉ ነበር። ከሰዓት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብና አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።